የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያውያን ሁሉን አቀፍ ብሔራዊ መግባባትና እርቀ ሰላም ዓለም አቀፍ አስተባባሪ ኮሚቴ ነሐሴ 30 ለሚደረገው የእርቀ ሰላም ጉባኤ ጥሪ አቀረበ። ከ11ዱ የኮሚቴ አባላት ውስጥ አምስቱ የአገር ውስጥ ተወካይ ፓርቲዎች ዛሬ በመላው ኢትዮጵያ አንድነት ድርጅት ጽሕፈት ቤት መግለጫ ሰጥተዋል። የጉባኤው አስተባባሪዎች መኢሄድ፣ ኢዴፓ፣ ሰማያዊ ፓርቲ፣ ኢራፓና የኦሞ ሕዝቦች ዴሞክራሲያዊ ህብረት ናቸው። ኮሚቴው ከጉባኤው አስቀድሞ በመጪው ሐሙስ በብሔራዊ መግባባት ጽንሰ ሀሳብ ላይ ግብዓት ለማሰባሰብ ገዢው ፓርቲ ኢህአዴግን ጨምሮ በአገሪቱ ላሉ ከውጭ ለሚገቡ ከ60 በላይ ተፎካካሪ ፓርቲዎች የስብሰባ ጥሪም አቅርበዋል። የውይይት መነሻ ሀሳቡን ኮሚቴው ይዘው የሚቀርብ ሲሆን ተሳታፊ የፖለቲካ ፓርቲዎች በጉዳዩ ላይ በራሳቸው ሀሳብና አቋም ይዘው በመምጣት እንደሚወያዩ ገልጸዋል። በጉዳዩ ላይ ከፖለቲካ ፓርቲዎች ባለፈ የሲቪክ ማህበራት፣ የሃይማኖት አባቶች፣ ምሁራንና የተለያዩ የህብረተሰብ ክፍሎችም ተሳትፎ ወሳኝ ነው የሚለው ኮሚቴው የሚመለከተውን አካል በጠቅላላ ያሳተፈ ጉባኤ ደግሞ ነሐሴ 20 እንደሚደረግ አስታውቋል። በሰኔ 16ቱ የመስቀል አደባባይ ቦምብ ፍንዳታ በስራቸው ክፍተት አሳይቷል በሚል የተጠረጠሩ 11 ግለሰቦች በዋስ ሊወጡ ነው። የአዲስ አበባ ፖሊስ ኮሚሽን የቀድሞ ምክትል ኮሚሽነር አቶ ግርማ ካሳን ጨምሮ 11 ተጠርጣሪዎች በዋስ ቢወጡ እንደማይቃወም አቃቤ ሕግ ዛሬ ለፍርድ ቤት አስረድቷል። ተጠርጣሪዎቹ ላለፉት 51 ቀናት በፖሊስ ቁጥጥር ስር ውለው ምርመራ ሲደረግባቸው ቆይቷል። ፖሊስ ባሳለፍነው ሳምንት ምርመራውን አጠናቆ መዝገቡን ለአቃቤ ሕግ ማስተላለፉን ገልጾ አቃቤ ሕግ ክስ ለመመስረት 10 ቀናት እንደተፈቀደለት ይታወሳል። ፍርድ ቤቱ በዋስትና ጉዳይ ላይ ውሳኔ ለመስጠት ለነገ ቀጠሮ ይዟል። የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳልህ እና የፕሬዝዳንት ኢሳያስ አፈወርቂ አማካሪ የማነ ገብረአብ ለስራ ጉብኝት ሶማሊያ ሞቃዲሾ ገቡ። የሶማሊያ ጠቅላይ ሚኒስትር ሐሰን አሊ ካሂር በትዊተር ገጻቸው ባሰፈሩት ጽሁፍ ባለስልጣናቱ ፕሬዝዳንት ፋርማጆ በአስመራ ያደረጉትን ውይይት ተከትሎ በከፍተኛ ደረጃ ለሚካሄድ ውይይት ሞቃዲሾ መግባታቸውን አስታውቀዋል። ባለስልጣናቱ ከጠቅላይ ሚኒስትሩና ከፕሬዝዳንት መሐመድ አብዱላሂ መሐመድ ጋር እንደሚወያዩ የኤርትራ የኢንፎርሜሽን ሚኒስትር አቶ የማነ ገብረ መስቀል ገልጸዋል። ፕሬዝዳንት ፋርማጆ ከ2 ሳምንት በፊት በኤርትራ ጉብኝት ማድረጋቸውና ከፕሬዝዳንት ኢሳያስ ጋር የሰላምና የወዳጅነት ስምምነት መፈራረማቸው ይታወሳል። የሶማሊያ ጠቅላይ ሚኒስትር ሐሰን አሊ ካሂር በአፍሪካ ቀንድ የጋራ ብልጽግና እንዲኖር ለቀጠናው መረጋጋትና ኢኮኖሚያዊ እድገት የአገሪቱ ትብብር ወሳኝ መሆኑን በትዊተር ገጻቸው ገልጸዋል። ሁለቱ ባለስልጣናት ባለፈው ሳምንት መጨረሻ ላይ በኢትዮጵያ የ2 ቀናት ጉብኝት ማድረጋቸው ይታወሳል።